አማራ ክልል ምዕራብ ጎጃም የሚገኘው ግዙፉ የወታደራዊ ማሰልጠኛ ካምፕ ብር ሸለቆ በፋኖች ጥቃት ተፈጸመበት። ዛሬ በኢትዮጵያ ሰዓት አቆጣጠር እኩለ ቀን እንዳለፈ በተፈጸመው በዚሁ ጥቃት የወታደራዊ ማሰልጠኛ ካምፑ በርካታ ይዞታዎች በሞርታር መመታታቸውን ያገኘነው መረጃ ያመለክታል። ሰሞኑን ከፍተኛ ቁጥር ያለው ምልምል ወታደሮችን እያስገባና እያስወጣ ባለው በብር ሸለቆ ወታደራዊ ካምፕ ላይ የአማራ ፋኖ በጎጃም የፈጸመው ጥቃት ለጊዜው ቁጥራቸው በውል ያልታወቁ ምልምል ወታደሮች እንዲበታተኑና በአቅራቢያቸው ወደሚገኙት ጫካማ አካባቢዎች መሸሻቸውን አርበኛ በለጠ አብርሃም የቋሪት ቀጠና የፋኖ አመራር አባል ለአንከር ሚዲያ ገልጿል። በዛሬው ጥቃት 7 ያህል መስመራዊ መኮንኖች መመታታቸውን፣ በካምፑ ጥቁር አባይ የተሰኘው ግዙፍ መዝናኛ ክበብ መቃጠሉንና የማሰልጠኛ ካምፑ ትልቁ የውሃ ማጠራቀሚያ ታንከር መውደሙን አርበኛ በለጠ ገልጿል። ዝርዝር መረጃ እየተጠበቀ መሆኑንም አርበኛ በለጠ ለአንከር ሚዲያ በሰጠው አጭር ቃለ መጠይቅ ላይ ተመልክቷል።
በአማራ ፋኖ በጎጃም ምክትል አዛዥ በሻለቃ የኔዓለም ዘለቀ መሪነት እና በአምስተኛ ክፍለ ጦር አመራሮች ጥናት መሰረት የብር ሸለቆ ማሰልጠኛ ተቋም መመታት እንዳለበት እና አከርካሪው መሰበር እንዳለበት የጠላት ብዙ ጊዜ ጥናት ሲደረግ ቆይቷል። ዛሬም ያው እንግዲህ ከቀኑ 7 ሰዓት አካባቢ በተደረገ ኦፕሬሽን ሻለቃ የኔዓለም ዘለቀ እንግዲህ ማንም ሰው ያውቀዋል እና በጣም ለተግባሩ እቅድ አቅዶ ወደኋላ የማይል፣ እኔ ግለሰብ ለማመስገን ሳይሆን ግን ደግሞ እስከ ዛሬ ድረስ ገረመው ወንዳወቅን ብርጌድ እየመራና የአማራ ፋኖ በጎጃም ምክትል አዛዥ ሆኖ የሚሰራቸው ጀብዶች በጣም ስለሚገርሙኝ መናገር ስላለብኝ ነው። ዛሬ የተሰራው ስራ እጅግ በጣም የሚገርም የሚደንቅ ለታሪክ የሚቀመጥ ነው እና ማንም ደፍሮት የማያውቅን መንግስታት ሲቀያየሩ የብር ሸለቆ ተቋምን ያን ያህል ተደፍሮ የማያውቀውን ተቋም በአምስተኛ ክፍለ ጦር አመራሮች እና በሻለቃ የኔዓለም ዘለቀ መሪነት የጣና መዝናኛ የሚባለውን በተለይም ጥቁር አባይ መዝናኛ የሚባለውን ብር ሸለቆ የአመራሮችን መዝናኛ የነበረውን ሆቴልና ለሰልጣኞች ሲገለገሉበት የነበረውን ታንከር ሙሉ በሙሉ ከጥቅም ውጭ የተደረገበት እንዲሁም ደግሞ ከ7 በላይ አመራሮች እንደተመቱ የውስጥ አዋቂ ምንጮች ነግረውናል። ሰልጣኝ በተለይም ወደ እንግዲህ ከ28 በላይ መኪኖች መጥተው ሊወስዱ በዝግጅት ሰዓት ነው እንግዲህ ይሄ የተደረገው። ሰልጣኞች በየጫካው እንደገቡ መረጃዎች እየደረሱን ነው። ይህን ሰልጣኝ እየተቀበሉ ወደ ቤተሰብ ለማድረስ ደግሞ ጀግኖቹ የአምስተኛ ክፍለ ጦር ልጆችና አመራሮች ከበባ አድርገው በመጠባበቅ ላይ ናቸው ያሉት ማለት ነው። መሳይ
እንግዲህ በለጠ፣ አሁን ይሄ በጣም ትልቅ እንቅስቃሴ ነው፣ ትልቅ ክስተት ነው። ማሰልጠኛ ካምፕ ነው። በ10 ሺዎች የሚቆጠሩ ምልምል ወታደሮች ሲሰለጥኑበት የነበረ ነው። በቅርቡም እንደዚሁ በለብ ለብ ስልጠና በርካታ ሺዎችን በአውቶቡስ ጭኖ ወደ ተለያዩ ውጊያ ቦታዎች ስምሪት የተሰጠበት ከዚሁ ስፍራ ነው። እንደሰማነው መረጃም ከሆነ እንደደረሰንም መረጃ ከሆነ ህንፃዎች ተመተዋል። በርካታ የማሰልጠኛው ህንፃዎች እንደተመቱ፣ እሳትም መነሳቱን፣ ሰልጣኙ መበተኑን ነው የሰማነው። እስቲ በዝርዝር እንደው የደረሱትን ጉዳቶች አሁን መረጃ ሰብስባችሁ እጃችሁ እንደማይኖር አውቃለሁ፣ ግን አሁን ባለው ሁኔታ ምን እጃችሁ የገባ ነገር አለ ጉዳቱን በተመለከተ?
ልክ ነው መሳይ፣ እኔ አውቀዋለሁ። ማለት ጥቁር አባይ መዝናኛ ክበብ ማለት በጣም ትልቅ የባለስልጣናት መዝናኛ ነው። እኔ በነገራችን ላይ ብር ሸለቆ 60 ቀን ስልጠና ቁጭ ብዬበት ስለማውቅ እያንዳንዱን ቦታ አውቀዋለሁ። ጥቁር አባይ መዝናኛ ክበብ ማለት የአመራሮች እያንዳንዱ ሰልጣኝ ከስልጠና በኋላ የሚዝናናበት ትልቅ የመዝናኛ ተቋማቸውን የነሱ መከላከያ አመራሮች ከ30 ዓመት በላይ የቆዩ ከ20 ዓመት በላይ የቆዩ የመከላከያ ትልልቅ ጄኔራሎች የሚዝናኑበት ተቋም ሙሉ በሙሉ ወድሟል። ጥቁር አባይ መዝናኛ መናፈሻ ብለው የገነቡት ማለት ነው። ከዛ ውጭም ደግሞ እንግዲህ በተለያየ ቦታ በተለያዩ የነጋዴዎች የግብር ተሰብስቦ የመጣን የውሃ ታንከር ማጠራቀሚያ ታንከር እንግዲህ በጣም በሚገርም ሁኔታ GPS የተገጠመለት የሚመስል ሞርተር ተኳሻችን target አድርጎ መጥቶባቸዋል ማለት ነው። በዚህ ሁኔታ ሰልጣኞች እንግዲህ በባለፈው መሳይ ዘገባ ሰርተበታል። ብር ሸለቆ ማሰልጠኛ ተቋም ሳይሆን ሌሎች ተቋሞችም የሚገቡ ሰልጣኞች የመከላከያ ዓላማ ስላልገባቸው እየተበተኑ እንደነበረ ነግረናል እና ከዛም አልፎ ዛሬ ተመርቀው መኪናን በመጠባበቅ ላይ ያሉ ፋኖ በዘጋው የትራንስፖርት ችግር ምክንያት መኪና እንዳያመጡ ከመደረጉም በላይ ያንን እየጠበቁ ባለበት ሰዓት ይህ ሞርተር ሲወድቅ ባናታቸው ላይ በርካታ የሰልጣኞች መውጣትን የሚጠባበቁ ሰልጣኞች ለመዋጋት አይደለም። በነገራችን ላይ መሳይ ግልጽ እንድትሆን እነዚህ ሰልጣኞች የሚወጡት ከዚህ ተቋም ከወጡ በኋላ ከብር ሸለቆ ካምፕ ከወጡ በኋላ ወደ የቤተሰቦቻቸው መበተን ነበር የሚፈልጉት። ነገር ግን ይህም ሳይሆን ባጭሩ የአምስተኛ ክፍለ ጦር አመራሮች በጀግናው የኔዓለም ዘለቀ መሪነት ኦፕሬሽኑ ተሰርቶ የመበተን ስራ ተሰርቷል ማለት ነው። አሁን ላለን ግርድፍ መረጃ ነው። ነገር ግን ከ7 በላይ ትልልቅ አመራሮች እንደተመቱ የጤና ባለሙያዎች ነግረውናል ማለት ነው። ቁስለኛም ስለነበረ እዚያ ውስጥ ያሉ የጤና መኮንኖች ነግረውናል፣ የመከላከያ ሰልጣኞች ነግረውናል ማለት ነው። በማስረጃ አስረግጠን ማን የሚባል ኮሎኔል ማን የሚባል ጀኔራል ተመታ የሚለውን መታወቂያቸውንም እያየን ከዚያ ውስጥ ቀጣይ ሙሉ ዝርዝሩ መረጃውን የምናቀርብ ሲሆን ለአሁኑ ግን መንግስትን እጅግ መንግስት የሚባል ባይኖርም በኢትዮጵያ ውስጥ ይህ አሸባሪ ወሮበላ ሰልጣኝ የነ ብርሃኑ ጁላ ስብስብ እጅግ ቆሽቱ ያረረበት ቀን ነበር ማለት ነው።
አርበኛ በለጠ፣ እንግዲህ ይሄ ትርጉሙ ቀላል የሚባል አይደለም። ማሰልጠኛ ካምፕን የብር ሸለቆ ታሪካዊ የሆነ፣ አሁን እንደምንሰማው ከሆነ ከወታደራዊ ማሰልጠኛነቱ ባሻገር በብዙ ሺህ የሚቆጠር የአማራ ብሔር ተወላጆች በፖለቲካ ምክንያት የሚታሰሩበት እስር ቤትም የሆነ ስፍራ እንደሆነ ነው የሚታወቀው። እንደው ከጉዳት አንጻር ነው እነዚህ ሰሞኑንም የገቡ እንዳሉ ከ700 በላይ የአማራ ብሔር ተወላጅ የሆኑ ባለሀብቶች፣ ምሁራን፣ እንደዚሁ አክቲቪስቶች የታሰሩበት ሁኔታ ነው ያለውና የእነዚህስ ሁኔታ የሚታወቅ ነገር አለ ወይ? ተለቀቁ በዚህ አጋጣሚ የሚለውን ነገር መረጃው አላችሁ ወይ? በአጠቃላይ ከጥቃቱ በኋላ ስለሆነው ነገር የሰማችሁት ነገር ካለም እንደው ባጭሩ መንገር ከተቻለ።
መሳይ፣ ይሄ ተቋም የአሜሪካው ጓንታናሞ፣ የኢትዮጵያው ጓንታናሞ ብር ሸለቆ ነው ያለው። ብር ሸለቆ ነው ያለው። የኢትዮጵያው ጓንታናሞ ብር ሸለቆ ተቋም ነው። እዛ ውስጥ የማይንኮላሽ የለም። እዛ ውስጥ የማይታሰር የለም። እዛ ውስጥ የማይሰቃይ፣ እዛ ውስጥ ሻማ የማይንጠፈጠፍበት የለም። ለምሳሌ ሰሞኑን ፍኖተ ሰላም ፋኖ ሲገባ ማረሚያ ቤቱ ባዶ ነው፣ ሰው የለውም። Because ጠቅላላ እዚያ ገብተዋል ማለት ነው። ስለዚህ ለኢትዮጵያ የሚያስብ ከሆነ፣ ለአማራ የሚያስብ ከሆነ ተቆርቋሪ የሆኑ ሰዎች የሚንኮላሹበት ተቋም ይሄ ነው። ያለ ፍላጎቱ even ከሰልጣኙ ልምጣልህ እንዴ፣ ይሄ አሸባሪ ቡድን፣ ይሄ ወራሪ ቡድን እኮ ምንም የስልጠና እውቅና ሳይኖራቸው በባለፈው እንዳልኩ እያፈነ የሚያመጣቸው ህጻናት የሚንኮላሹት እዚያ ነው። ስልጠናው አልገባኝም፣ ለምንድን ነው የምንሰለጥነው? እኛ ፍላጎት የለንም መከላከያ መሰልጠን ካሉ የሚገደሉ የሚቀበሩ እዚያው ነው። Because ቦታውን አንተ አታውቀው ይሆናል እንጂ እጅግ በጣም በጫካ የተሸፈነ ቦታ ነው። እነ ሩሲያ የሰሩት በደርግ ጊዜ ኪስቷን ነው ያለው። ሰው የማይቀበርበት የለም። የፖለቲካ ተቃዋሚ ከሆነ እዚያ ሄዶ ነው የሚረሸነው። አጥንቱ እንኳን እንዳይታይ መቅበሪያ ቦታ አለው የራሱ። አሁን ታራሚዎች የት ደረሱ? እንውጣ ቢሉም ላይወጡ ይችላሉ። Because ተቆልፎባቸው ነው የሚውለው። Ground ማሰሪያ ያለበት ተቋም ነው። ማሰቃያ ያለበት ተቋም ነው። ይህንን አንደኛ በጣም ሙቀት ነው። ብር ሸለቆ ማለት እጅግ በጣም ሙቀት ነው። እንኳን ታስረህ መሳይ፣ እንኳን ground ውስጥ ገብተህ ብር ሸለቆ ለመቀመጥ በራሱ በጣም መስዋዕት የሚያስከፍል እጅግ በረሃ የሆነ ቦታ ነው። በተለይም ተቋሙ ያለበት ማለት ነው። አሁን ታራሚዎች የት እንደደረሱ ምን እንዳደረጉ አናውቅም። ምናልባት መንግስት የሚባለው አሸባሪ ቡድን እነዚህን ሰዎች በነገራችን ላይ የማይችል ከሆነ ረሽኗቸው ሊወጣ እንደሚችል እናውቃለን። ለዚያም ነው ወደዚያ የወሰዳቸው። አንድ ቀን የእኛ ፋኖ ወደዚያ ተጠግቶ እንደ ዛሬው አይነት ጭንቀት ሲፈጠር መጀመሪያ የሚገላቸው እነዚህን ሰዎች ነው። Because ኢትዮጵያዊ ናቸው። እነዚያ ኢትዮጵያ እንዳትፈርስ የሚፈልጉ ሰዎች ናቸው። እና በታራሚዎች በኩል የደረሰን ዝርዝር መረጃ ባይኖርም ትልልቅ የመከላከያ አመራሮችና እጅግ አስፈላጊ የሆኑ ሰዎች እንደተመቱ እናውቃለን። አስፈላጊ የሆነው መዝናኛቸውና የሎጂስቲክ ምንጫቸው እንደተመታና እንደተቃጠለ እናውቃለን። ይህም ደግሞ የእኛ አርሶ አደሮች በዙሪያው እያዩ እየታዘቡ እየነገሩ ነው። ከውስጥ ውጭ ያሉ ምስጢረኞችም እየነገሩ ነው ማለት ነው። ማንም ከዚህ ትግል ያመለጠ ኢትዮጵያዊ የሆነ ሰው ስለሌለ መረጃውን ሙሉን ደግሞ ነገ በዝርዝር ይሰጡናል ማለት ነው።